ሰላም ጤና ይስጥልኝ። የማገር መገናኛ ቤተሰቦች፣ የዕለቱን አበይት መረጃዎች ይዘንላችሁ ቀርበናል። በመረጃዎቻችንም ስለ ሁመራ፣ ወልቃይት፣ ጠለምት፣ አፋር፣ ወልዲያና አካባቢው የጦር ግንባሮች ወቅታዊ ሁኔታ እንዲሁም የምስራቅ አማራ ፋኖና የቤተ አምሐራ ፋኖ ስለፈጸሙት ውህደት ይዘንላችሁ ቀርበናል። አብራችሁን ቆዩ። ሁመራ፣ ወልቃይት፣ ጠለምት፣ አፋር፣ ወልዲያና አካባቢው ወቅታዊ ሁኔታ። በሁመራ፣ ወልቃይት፣ ጠለምት፣ አፋር፣ ወልዲያና አካባቢው በጦር ግንባር ስላለው ወቅታዊ ሁኔታ ማገር መገናኛ በስፍራው ከሚገኙ ምንጮች ያገኛቸውን መረጃዎች እነሆ። ወራሪው የወያኔ ኃይል በአማራ ክልል የተለያዩ ግንባሮች የጀመረው ጦርነት ቀጥሏል። ጦርነት በጀመረባቸው ግንባሮችም የመልሶ ማጥቃት እርምጃ እየተወሰደበት እንደሆነ ምንጮች መረጃ አድርሰውናል። ወራሪው ቡድን በጠለምት ግንባር በጀመረው ውጊያ ከአድርቃይ ወረዳ ሙሉ በሙሉ ለቆ መውጣቱንና ዛሬ ውጊያው ከአድርቃይ ወደ ሽሬ በሚወስደው ዋና መንገድ ማይጠብሪ ወረዳ አባማርና ጥሎ ባታ በተሰኙ አካባቢዎች እየተደረገ እንደሚገኝ ታውቋል። በዚህ ግንባርም የአማራ ፋኖ ልዩ ኃይል ሚሊሻና መከላከያ ሰራዊት የመከላከል እርምጃ እየወሰዱ ይገኛሉ። በወልቃይት ጠገዴና ሁመራ ግንባር በሱዳን አዋሳኝ በበረከትና ሸረሪና በሚባሉ አካባቢዎች ከፍተኛ ውጊያ እየተደረገ ይገኛል። በዚህ ግንባር በርካታ የወራሪ ወያኔ ቡድን ምሽጎች መሰበራቸውንና የአማራ ፋኖ ልዩ ኃይል ሚሊሻና የመከላከያ ሰራዊት የመልሶ ማጥቃት እርምጃ እየወሰዱ እንደሆነ ታውቋል። ዛሬም በሱዳንና በውጭ ኃይሎች ድጋፍ ሲደረግለት የቆየው ሳምሪ እየተባለ የሚጠራው የወያኔ ቡድን እጅግ በርካታ አባላት መማረካቸው ታውቋል። በወልዲያና አካባቢው የሚደረገው ጦርነት ቀጥሎ ውሏል። ወርቄ፣ አሎሃ፣ ሮቢት፣ ቃሊምና ጎብዬ በተባሉ የወልዲያ ዙሪያ አካባቢዎች ከባድ ውጊያ እየተደረገ ይገኛል። ዛሬም ወልዲያ ከተማ በ10 ኪሎ ሜትር ርቀት በወገን ጦር እየተጠበቀች ነው። በተመሳሳይ በዋግምራ ዞን ሰቆጣ ወረዳ ከህወሓት ጋር የሚደረገው ውጊያ ዛሬም ቀጥሎ ውሏል። በሁሉም ግንባር ህዝቡ ለጥምር ጦሩ እያሳየ ያለው ደጀንነት እጅግ ጥሩ የሚባል መሆኑን የመረጃ ምንጮቻችን አድርሰውናል። የምስራቅ አማራ ፋኖና የቤተ አማራ ፋኖ ውህደት ፈጸሙ። የምስራቅ አማራ ፋኖ አደረጃጀትና የቤተ አማራ ፋኖ አደረጃጀት ባሳለፍነው ሳምንት መጨረሻ በራያ ግንባር ውህደት መፍጠራቸውን ምንጮች ለማገር መገናኛ ገልጸዋል። የደሴና ኮምቦልቻ ከተማ ወጣቶች ያደራጁት የቤተ አማራ ፋኖ አደረጃጀት በግንባር ላይ ከሚገኘው የምስራቅ አማራ ፋኖ አደረጃጀት ጋር ጠላትን በአንድ ለመመከት በግንባር ባሉበት ውህደት መፈጸማቸውን አሳውቀዋል። በውህደቱም የምስራቅ አማራ ፋኖ ዋና አዛዥና የቤተ አማራ ፋኖ ዋና አዛዥ ጠላትን ለመፋለም በቁርጥ መታገል እንደሚያስፈልግና ለዚህም በጋራ ለመስራት መስማማታቸውን ለሰራዊቶቻቸው አሳውቀዋል። የምስራቅ አማራ ፋኖ በራያ ግንባር ህወሓት አማራ ክልልን ለመውረር በከፈተው ውጊያ በተለያዩ አካባቢዎች ሰራዊቱን በማሰማራት ከፍተኛ ተጋድሎ እያደረገ ይገኛል። የቤተ አማራ ፋኖ ከሳምንት በፊት የመጀመሪያውን ዙር የፋኖ ሰራዊት ወደ ግንባር መሸኘቱ ይታወሳል። 14ቱ የአማራ ፋኖ አንድነት አመቻች አባላት አካልን ነጻ የማውጣት አቤቱታ አቀረቡ። በባህር ዳር ሰባታሚት እስር ቤት የሚገኙት 14ቱ የአማራ ፋኖ አንድነት አመቻች አባላት አካልን ነጻ የማውጣት አቤቱታ ማቅረባቸውን ጠበቃቸው ለማገር መገናኛ አረጋግጠዋል። ከ3 ወራት በላይ በባህር ዳር ሰባታሚት እስር ቤት በእስር ላይ የሚገኙት 14ቱ የአማራ ፋኖ አንድነት አመቻች አባላት የአማራ ክልል ጠቅላይ ፍርድ ቤት በገንዘብ ዋስትና ከእስር እንዲለቀቁ ውሳኔ ከሰጠ ከ40 ቀናት በላይ ቢሆንም ከእስር ባለመለቀቃቸው አካልን ነጻ የማውጣት አቤቱታ ማቅረባቸው ታውቋል። የቀረበውን አቤቱታ የተመለከተው የአማራ ክልል ጠቅላይ ፍርድ ቤት የፍትህ ሚኒስቴርና የፖሊስ መምሪያ በጉዳዩ ላይ ምላሽ እንዲሰጡ ጳጉሜ 3 ቀን 2014 ዓ.ም ቀጠሮ ሰጥቷል። ከአራቱም የአማራ ክፍላተ ሀገራት የተሰባሰቡ 14ቱ የአማራ ፋኖ አንድነት አመቻች አባላት በሰኔ 20 ቀን 2014 ዓ.ም በባህር ዳር ተይዘው ጉዳያቸውን በባህር ዳር ጠቅላይ ፍርድ ቤት ሲከታተሉ ቆይተው ሐምሌ 22 ቀን 2014 ዓ.ም እያንዳንዳቸው በ25 ሺህ ብር ዋስትና ከእስር እንዲለቀቁ ፍርድ ቤት ውሳኔ ቢሰጥም ከ40 ቀናት በላይ ከሕግ አግባብ ውጪ በእስር ላይ ይገኛሉ። ከመረጃዎቻችን ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። የማገር መገናኛ የማህበራዊ የትስስር ገጾችን እንዲሁም የኢሜይል አድራሻችንን info@magermedia.com በመጠቀም ጥቆማዎችን ማድረስ ትችላላችሁ። Like፣ share እና subscribe በማድረግ ፈጣንና ትክክለኛ መረጃዎችን ከማገር መገናኛ ያግኙ።